ሰላም የፖፖ family ዎች፣ እንግዲህ በሌላ ቪዲዮ መልሰን ተገናኝተናል። እንግዲህ ከዚህ በፊት upload ባደረግነው ባስቀመጥንላችሁ ቪዲዮዎች መሰረት እዚህ platform ላይ ሰዎች ውጤታማ ሊሆኑ ከሚችሉባቸው ወይም ደግሞ ብዙ ዶላር እና ብር እያገኙ ካሉባቸው ሶስት point ኦች ብለን ተነስተን አንደኛው host ሆኖ ኤስ አይደል ወይ rocket host በመሆን ሊያገኝ የሚችልባቸውን መንገዶች already እሱን አይተናል። አሁን ደግሞ ሶስተኛውና ከምንም በላይ my favorite training ደግሞ ለኔ ነው። እሺ፣ በጣም የፖፖ pillar ብዬ ማወራለት ትልቁ በሰራችሁት ልክ እዛ ጋር እድል ነው፣ win win ነው። ስታገኙ ማገኛችሁ፣ ስትበሉም ተበላችሁ ምናምን አታውቁም። በቃ ዝም ብሎ እድል መሞከር ነው። When we come to agent ግን፣ agent የሚለውን ስልጠና ደግሞ አሁን ስሰጣችሁ ወደ agent ስንመጣ ግን ሰርታችሁ በቃ ይሄ ሰሞኑን ማሰለጥናችሁ የነበረው ስለ networking ምናምን ከዚህ በፊት ያያችኋቸው ቪዲዮዎች አሉ አይደለ? እዛ ላይ ስታዩ ምንድናቸው መሰላችሁ? እነዛ agent በሰራችሁት ልክ፣ effort ኣችሁን ባወጣችሁት ልክ፣ የሰራ የሰራበትን የተቀመጠ ልክ እንደተቀመጠው የሚያገኝበት ነው። ከሰራችሁ ግን የጊዜም የገንዘብም ነፃነት የምታገኙበት፣ team build የምታደርጉበት፣ ገባችሁ? ትላንት የሰራሁት ስራ እንግዲህ ከብዙ እረፍት በኋላ ወደዚህ platform ስመለስ ትላንት የሰራሁት ስራ ዛሬ ላይ በብዙ እየከፈለኝ ነው ያለው። ለምን? Strong team ስላለኝ። Agent ሆኜ በስሬ Eagles team ትልቅ Eagles Empire፣ ሄላስ Empire ትልቅ empire ገንብቷል። በጣም Eagles team በጣም like በጣም ብዙ leader ኦች ለራሳቸው ሲሉ ገብቷቸው የሚሰሩ leader ኦች ያሉበት huge የሆነ team ነው። ያንን agent በመሆኔ ያንን build አድርጌ ዛሬ ላይ ይብዛም ይነስም፣ ገባችሁ? Team ኦቻችሁ በሚሰሩት ልክ ምን እያልኩኝ ነው? Daily commission በዶላር ተከፋይ ሆኛለሁ። ገባችሁ? Daily commission በዶላር እያገኘው ነው። That's why በቀን 200 ዶላር፣ በቀን መቶ ምናምን ዶላር፣ ከ100 ዶላር እስከ 200፣ እስከ 250፣ እስከ 300 ድረስ ኢትዮጵያ ውስጥ እንግዲህ ልክ እንደዛ እያገኘን ነው። ላለፉት እኔ agent ሆኜ መስራት የጀመርኩት መስከረም 17 አካባቢ ነው ቁጭ ያልኩት። Agent ሆንኩኝ። ከዛ በቃ ስራዬ ብዬ እንደ ስራ እንደ ቢሮ ሊያዘው ብዬ ከመስከረም 17 18 ጀምሮ ቁጭ ብዬ መስራት ጀመርኩኝ። እንግዲህ አሁን መስከረም ሲመጣ የ agent ነት እንትኔ አንድ አመት ይሆነዋል ማለት ነው። ግን በእነዚህ ጊዜያቶች ውስጥ የአፍሪካ top earner commission earner ውስጥ list ውስጥ ገብቼ ላለፉት ወራቶች ውስጥ፣ እንግዲህ 8 ወር 9 ወር በሉት፣ ላለፉት ይሄን ያህል ወራቶች ውስጥ rank ውስጥ በመቀመጥ ምን ማለት ችያለሁ? በጣም per month በጣም ጥሩ ዶላሮችን እያገኘው መጥቻለሁ። So that's why በዛም ነው ፖፖ ላይ እንግዲህ የበፊት ቪዲዮዎች ላይ ካያችሁ በፖፖ እኔ agent ሆኜ በመስራት daily ብዙ ዶላር ተከፋይ በመሆን asset build አድርጌያለሁ ወይ ፖፖ ላይ በሰራሁት ደግሞ ቤት ልገዛ ችያለሁ ብዬ ያልኳችሁ agent ሆኜ በመስራት ነው። እሺ፣ so ይሄ ማለት በጣም ትንሽ ነው by the way ለእናንተ። ከኔ በላይ እኔ team ውስጥ ሆነው ከኔ በላይ የሚያገኙ ሰዎች አሉ። ዛሬ ላይ ተነስታችሁ፣ ዛሬ አልረፈደም። ዛሬ ላይ ተነስታችሁ ብትሰሩ ዝም ብሎ ባለ ሁለት፣ የኔ ባለ ሁለት መኝታ ነው እና ባለ ሁለት አይደለም ትልቅ building መገንባት ትችላላችሁ። ገባችሁ? እንደ መነሻ ግን like it's a great blessing ለኔ በፖፖ በጣም በአጭር ጊዜ ውስጥ በዚህ እድሜ asset መያዝ ማለት it's a big deal። እሺ፣ ለምን እኔ እዚህ platform ላይ ስመጣ ድህነቴን ለማሸነፍ የተሻለ ነገር earn ለማድረግ ከመጡ ሰዎች አንዷ ነኝ። በጣም ብዙ ሰዎች የተናገሩም ያልተናገሩ በፖፖ ትላልቅ asset ን የያዙ ሰዎች አሉ። እውነቴን ነው የምላችሁ፣ ከትላልቅ leader ኦች ጋር ተገናኝቼ አውርቼ አውቃለሁ። ስለዚህ ይሄ ማለት እጣ ፋንታችሁ ይሄ ነው። እኔ አሁን ወደ agent ላማልላችሁ አይደለም፣ ግን ደግሞ unlimited income በሰራችሁት ልክ የምታገኙት፣ ከብዙ ከ2 ወርና ከ3 ወር በኋላ ስመጣ still ገቢ አለኝ። ትላንት 200 ምናምን ዶላር በቀን የማገኝ ነበርኩኝ። ዛሬ ላይ ከ100 እስከ 130 ድረስ በቀን አሁን እያገኘው ነው ያለሁት። So ከብዙ እረፍት በኋላ ስመጣ ይሄን ያህል አለ። So አሁን መስራት አለብኝ። ገባችሁ? ሁልጊዜ እንድትሰሩ ነው encourage የሚያደርጋችሁ። በሰራችሁት ልክ ግን ከዚህ በላይ ብንሰራ በቀን 1,000 ዶላር ድረስ ልንሰራ እንችላለን። በቀን በጣም ብዙ እንትኖችን earn ማድረግ እንችላለን። ዶላሮችን በሰራነው ልክ ሊሰጠን ይችላል እና Agent ነት ማለት ልክ እንደዛ ነው። So ስለ agent detail ያለውን ነገር መረጃ ልስጣችሁ። So agent ላይ ስንመጣ የመጀመሪያ agent ለመሆን በ agent ስር ተያዙ። እሺ፣ ጥሩ agent አይታችሁ ጥሩ agent ማን ነው የሚለውን፣ agent ላይ ብዙ ጊዜ ሰዎች ሲቸገሩ እናያለን። ብዙ ኢንተርኔት ላይ በማየት ምን በማለት የማያውቋቸው agent ኦች ጋር join አድርገው ከዛ በኋላ ግን ኦንላይን፣ አሁን ኦንላይን ያሉ የሚያግዙ በጣም ጥሩ ነው። ግን የማያግዙ፣ ኦንላይን የሌሉ join አድርጋችሁ suffer ማድረግ የለባችሁም። የሚሰሩ active እየተንቀሳቀሱ ያሉ agent ኦች ጋር አይታችሁ ሰርቶ የሚያሰራችሁ ሰው ጋር ብትገቡ advantage ስላለው ልክ እንደዛ agent መርጣችሁ በ agent ስር የመጀመሪያ ተያዙ። በ agent ስር ለመያዛችሁ ለእናንተ የሚጠቅማችሁ ምንድን ነው? ፖፖ ምንድን ነው? ፖፖ ላይ እንዴት ነው የምሰራው? ብሰራ ምንድን ነው የምጠቀመው? የሚሉትን እነዚህን መረጃዎች በደንብ አድርጋችሁ እንድታገኙ፣ እነዚህን መረጃዎች በደንብ አድርጋችሁ እንድታውቁ ነው የሚረዳችሁ። እና so እንደ family እናንተን ይህንን platform አሳውቋችሁ ለራሳችሁ ስትሉ ወጥታችሁ ብትሰሩ ነገ ላይ ግን የሆነ challenge ቢገጥማችሁ፣ የሆነ ነገር happen ቢያደርግ any time support የምትደራረጉት family ነው። እሺ፣ ልክ በዛ ልክ ጥሩ team ጋር join አድርጋችሁ በ agent ስር ተይዛችሁ ብትቀጥሉ የመጀመሪያ ምርጫችሁ ይሄ ይሁን። ከዛ ውጪ platform ኡን በደንብ ካወቃችሁ በኋላ፣ እንዳልኳችሁ እነዚህ ፖፖ ምንድን ነው፣ እንዴት ነው የምሰራው፣ ብሰራ የምጠቀማለሁ የሚሉትን ነገሮች በደንብ ካወቃችሁ በኋላ ግን ምንድን ነው የምታደርጉት? እና አሁን agent ሆኜ ለመስራት ብቁ ነኝ፣ ሰዎችን እኔው ራሴ በስሬ እያስመዘገብኩኝ ከ team ኤ ጋር support እያረኩኝ፣ ከ team ኦቼ ጋር አብሬ እያሰለጠንኩኝ፣ ከ team ኦቼ ጋር support እያረኩኝ ደግሞ አብሬ ልቀጥል፣ አሁን ready ነኝ፣ agent ሆኜ ሰዎችን እያስገባው ኃላፊነት ተሸክሜ፣ ራሴ agent ሆኜ ኃላፊነት ተሸክሜ ወደፊት ለመሄድ ready ነኝ የምትሉበት time ላይ ስትደርሱ ግን ራሳችሁ በ agent ኣችሁ ስር agent ኣችሁን agent አርጉኝ ብላችሁ በ agent ኣችሁ ስር join አድርጋችሁ ቀጥሉ ማለት ነው። ራሳችሁ agent ሆናችሁ፣ so ልክ እናንተ ራሳችሁ agent ስትሆኑ በስራችሁ host ኦችን ወይም ደግሞ agent ኦችን የምን ማለት በስራችሁ የማስመዝገብ እድል ይኖራችኋል። ገባችሁ? በስራችሁ ሰዎችን እያስመዘገባችሁ መሄድ ትችላላችሁ። ያ ማለት team build ማድረግ እየጀመራችሁ ነው ማለት ነው። So agent ስትሆኑ እመጣበታለሁ። ስንት percent commission አለ፣ agent ን agent commission እንዴት ነው calculate የሚያደርገው ምናምን የሚሉ ነገሮችን እያሳየኋችሁ እመጣለሁ። የመጀመሪያ platform ኡ ላይ እንግዲህ እዚህ ጋር በ screenshot አስገባላችኋለሁ። Platform ኡ ላይ agent የሆናችሁ ሰዎች፣ agent እዚህ live ላይ ያላችሁ ሰዎች agent የሚለውን እንትን ክፈቱልኝ። Agent የሚለውን ክፈቱት። Agent የሚለውን ስትከፍቱት ፊት ለፊት ላይ make money ይላል፣ manage data ይላል። So detail ወደ ስራው ላይ ስትገቡ በደንብ ሰፋ ያለ እውቀት ይኖራችኋል። Somehow ግን ያለውን ነገር ለማስረዳት make money ይልና earned today ይላል። እዚህ ጋር እስከዚህ ሰዓት ድረስ እንግዲህ በፖፖ ሰዓት አቆጣጠር አንድ ቀን የምንለው ወይም 24 ሰዓት የምንለው በኢትዮጵያ ከትላንት ማታ 1 ሰዓት ጀምሮ፣ ከትላንት ማታ 1 ሰዓት ጀምሮ እስከ ዛሬ ማታ 1 ሰዓት ድረስ አንድ ቀን ወይም 24 ሰዓት የምንለው ነው። ስለዚህ በዚህ ሰዓት ውስጥ ወይም በዚህ ሁኔታ ውስጥ እስከዚህ ሰዓት ድረስ earn ያደረጋችሁት earned today የሚለው ላይ እዛ ውስጥ ያስቀምጥላችኋል ማለት ነው። So ምን ያህል ሰዎች በቀን ይሄን ያህል ዶላር እየሰራው ነው የሚሉት እዚህ ጋር የሚያስቀምጥላቸው ነው ማለት ነው። ስለዚህ እዚህ ጋር ከእናንተና ከ team ኣችሁ የምታገኙትን ኮሚሽን የሚያስቀምጥበት ቦታ ነው። ከስር add host ሚል አለ፣ invite agent ሚል አለ። So host ኦቻችሁ በእናንተ ስር ያሉ host ኦችን ማወቅ ከፈለጋችሁ manage የሚለውን አይታችሁ control ለማድረግ team ኦቻችሁ ማን active እየተንቀሳቀሰ ነው የሚለውን ለማየት my host የሚለው ላይ ከ make money ከሚለው አጠገብ ስታበሩት manage ላይ my host ብሎ በስራችሁ ያሉ host ኦች ዝርዝር እዚህ ጋር ከነ ID number ኣቸው፣ ከነስማቸው፣ ከያሉበት እንትን እያንዳንዱን ምን ያደርግላችኋል? Detail ያስቀምጥላችኋል። ID number ኣቸው፣ level ኣቸውን፣ hourly wage፣ super salary፣ live duration፣ ምን ያህል ሰርተዋል፣ ምን ያህል earn አድርገዋል፣ ከነሱ ደግሞ ያገኛችሁትን ኮሚሽን እያለ እዚህ ጋር ያስቀምጥላችኋል። Same to that ደግሞ invite agent ብሎ my agency የሚለውን ደግሞ በስራችሁ ያሉ agent ኦች ደግሞ በ team ከነዛ team ኦች ምን ያህል እንቅስቃሴ ላይ ናቸው ምናምን የሚሉትን detail እዚህ ጋር ማየት ትችላላችሁ። አሁን ትልቁ ነገር system ኡን እየገባችሁ ትለምዱታላችሁ። ነገር ግን ከላይ በ percent በስተቀኝ በኩል በ percent የሚያስቀምጥላችሁ ምን አለ? የ agent percent አለ። አሁን ያላችሁበት የ agent percent ማለት ነው። So እዛ ጋር ግቡና ስለ agent ያለውን ነገር በደንብ አድርገን እንይ። እዛ ጋር ያለው ምንድን ነው እንግዲህ earning in recent 30 days ይላል። Agent የሚቆጠርላችሁ በ30 ቀን ውስጥ ያለውን accumulative ነው የሚደምርላችሁ። እሺ፣ በእናንተና በ team ኣችሁ ያለው ምንድን ነው?
በእናንተና በ team ኣችሁ ባለ earning ማለት ነው። Earning ተጣርቶ የሚደርሰው ነው አይደል? ስለዚህ በእናንተና በ team ኣችሁ ያለውን አጠቃላይ earning ደምሮ የየ30 ቀኑን እዚህ ጋር ቀን ካያችሁ ዛሬ ላይ ከ6 እስከ 11፣ 11 ላይ ስለሆንን ዛሬ ያለ ነው፣ ከ6 እስከ 11 ብሎ በዚህ ጊዜ ውስጥ ያለውን accumulative ከላይ በ point ያስቀምጥላችኋል ማለት ነው። በጣም ጥሩ። So አሁን ያላችሁበት percent ለምሳሌ ጀማሪ agent ኦች 4% ላይ ካላችሁ 4% ብሎ commission rate ኣችሁን ልክ እንደዚህ በ graph በክብ መልኩ 4% ብሎ ያስቀምጣል። ይሄ አዲስ account ነው፣ verify ያልተደረገ ለእናንተ ለማሳየት እንትን ያልኩት ነው። So እዚህ ጋር በ percent አሁን ያላችሁበትን percent ያስቀምጥላችኋል። ከዛ commission rate ኡ ያ ነው። Upgrade የምታደርጉት ደግሞ ከስር ወደ ቀጣይ ወደ 8% upgrade ለማድረግ እንግዲህ ዛሬ የተከፈተ account ስለሆነ earning ብሎ 2 ሚሊዮን ነው እዚህ ጋር የሚጠይቀው። አያችሁ፣ ወደ ቀጣይ level ለማለት ወደ 8% ለማደግ 2 ሚሊዮን earning እየጠየቀ ነው። እየሰራችሁ ያላችሁ ሰዎች ግን በራሳችሁም በ team ኣችሁም ያለው ስለሚቆጠርላችሁ እዚህ ጋር ምንድን ነው ቀሪውን ይነግራችኋል። ለምሳሌ 1 ሚሊዮኑን achieve አድርጋችሁ ከሆነ ምንድነው earning require ወደ ቀጣይ level ለመሄድ የሚጠይቅሽ earning 1 ሚሊዮን ነው፣ ይሄን ያህል ነው፣ 200 ሺህ ነው እያለ እዚህ ጋር ያሳያችኋል ማለት ነው። So እዚህ ጋር እድገታችሁን የምታዩበት ነው agent የሆናችሁ። ከዛ ከስር ምን ይላል? ወደ rule ኦቹ ልምጣላችሁ። Rule ላይ ምን ይላል? በ agent የ agent rule ኦችን agent ስንሆን ከ host ኦቻችን ምን ያህል ነው የምናገኘው? እንዴት ነው የምናገኘው? ምን ያህል እናገኛለን? ከ agent ኦቻችን እንዴት ነው የምናገኘው? ምን ያህል እናገኛለን የሚለውን ይሄን understand አድርጉ። Daily commission እንዴት እንደሚሰራላችሁ ማለት ነው። So rule ይልና agent commission ratio fluctuates according to the total earning in the last 30 days ይላል። ገባችሁ? ይሄ የ agent commission fluctuate ሊያደርግ ይችላል በሰራችሁት መጠን ስለሆነ። ቅድም መግቢያ ላይ ምን አልኳችሁ? 270 200 ምናምን ዶላር በቀን አገኝ ነበረ። ከብዙ እረፍት በኋላ፣ ከ3 ወር ምናምን እረፍት በኋላ፣ ከ2 ከ3 ወር እረፍት በኋላ መጥቼ still እየከፈለኝ ነው። ገቢዬ ግን አሁን ባለው ratio ከ100 እስከ 130 ዶላር ድረስ በቀን እያገኘው ነው አልኳችሁ። አያችሁ፣ በሰራነው መጠን መሆኑን አንጥላው። ምክንያቱም ነገ በትልቁ boom አድርጋችሁ ስትሰሩ በትልቁ boom ያለ ዶላር ነው የሚመጣላችሁ ማለት ነው። It depends እንደናንተ ስራ እንደናንተ effort ስለሆነ ማለት ነው። So እዚህ ጋር የ agent commission rate ኣችን ምን ይላል? Fluctuate ያደርጋል according ምን ባለን earning፣ በ30 ቀን ባለን earning ማለት ነው። በጣም ጥሩ። The total earning in the last 30 days consists of two part ይላል። በሁለት መልኩ ነው እነዚህን እንትን በ30 ቀን earning ኣችሁን የሚቆጥርላችሁ ወይም earning ኣችሁን የምትሰበስቡት በሁለት መልኩ ነው ይላል። የመጀመሪያው A ይልና all hosts total income in the last 30 days፣ ከሁሉም host ኦች በዛ 30 ቀን ውስጥ ከሁሉም host ኦች ተጣርቶ ያለው earning ሁሉ ለእናንተ ይደመርላችኋል ይላል። The total income of all invite agent in the last 30 days ይላል። ይሄ ደግሞ ከኤጀንቶቻችንም ከ host ኦቻችንም ሙሉ ለሙሉ team ኣቸው ላይ ከ agent ኦቻችንም ያለው agent ኦች አንድ agent ኣችን ስር ያለው total sales ለእኛ ይደመራል። At the same time በስራችን ካሉ host ኦች ደግሞ total sales ደግሞ የሆስቶቻችንም የኤጀንቶቻችንም ለእኛ ይደመራል እያለ ነው። ገባችሁ? እነሱም ከታች ካሉት ልክ እንደዚህ ነው የሚደረገው። ስለዚህ earning ኡ የሚደመረው በ team ኣችን አጠቃላይ በ team ኣችሁ ባለው transaction የምንለው ለዛ ነው። ሌላው note ይልና the agency earning consists እዚሁ ጋር of the host's income from the video call, text chat and gift and does not include rewards such as tasks and ranking issue by the platform ይላል። አሁን እዚህ ጋር እያለን ያለው ምንድን ነው? Note ይልና even አለ፣ even ከስራችን ካሉ host ኦች በቪዲዮ፣ ለጊዜው ኢትዮጵያ ውስጥ ቪዲዮ አልተጀመረም። Video call ምናምን ፖፖ ላይ ለጊዜው እኛ ሀገር ላይ ይሄ function አያደርግም። So ሌላ ሀገር የሚያደርግበት ሀገር አለ። እሺ፣ so ከቪዲዮ ከ voice call፣ voice call ም እኛ ሀገር አልተጀመረም። Text chat ምናምን እኛ እንችላለን፣ እዚህ ሀገር ላይ function ያደርጋል። So ከ video call፣ ከ voice call፣ ከ text chat፣ ከ gift ኦች፣ ከሁሉም even ከነዚህ text እንኳን ፖፖ ላይ text ስታረጉ እናንተ ቀድማችሁ ስታረጉ 10 ይቆርጣል። ሰዎች ቀድመው አድርገውላችሁ hi ሲሏችሁ hello ብላችሁ ብትመልሱ 7 point ለእናንተ ይሰጣችኋል። ከሱ ሁሉ አይቀርም። እሱን ሁሉ ከሱ ከሚያገኙት ሁሉ ለእናንተ ይደመራል ነው እያለ ያለው። Okay፣ ህጉን ነው እያየን ያለ ነው። ሌላው ነገር ግን ይላል እዚህ ጋር gifts and does not include አለ፣ does not include rewards such as task and ranking issue by the platform። The only ለእናንተ የማያስብላችሁ earning ኣችሁ ላይ የማይደመረው አለና ምን መሰላችሁ? Earning ላይ የማይደመርላችሁ እነሱ የሚያገኙት የ task reward፣ የ ranking issue ወይም የ platform ኡ የ task reward ኦች ከሆኑ ከሱ ግን አይታሰብላችሁም። ለምሳሌ ምን ማለት መሰላችሁ? ይሄ በእናንተ ስር ያሉ ሰዎች invite አድርገው በ invitation bonus እስከ $14 ድረስ ሲያገኙ ያ one time bonus ስለሆነ ቀጥታ ለነሱ ነው እንጂ ለእናንተ የሚደመርላችሁ accumulative ም ሆነ ኮሚሽን የለም እንደማለት ነው። በጣም ጥሩ። ሌላው እዛው ጋር ከስር ሁለተኛ note ይልና if the agent was not active፣ ደግሞ ላይታሰብላችሁ የሚችለው agent ኡ active ካልሆነ፣ 7 ቀን and above ምን ከሆነ፣ active ካልሆነና ban የተደረገ account፣ ban ማለት የታገደ account ነው አይደል? So including temporary ban ም፣ ጊዜያዊ ban የተደረገም ከሆነ ኮሚሽን ምን አይልም፣ ከዛ count አያደርግልንም። ምክንያቱም አንደኛ ban የተደረገ account በቃ ምንም እንቅስቃሴ የለውም፣ ban ተደርጓል ምናምን አይደለ? So ከዛ እገዳው እስኪነሳለት ድረስ አይታሰብላችሁም እያላችሁ ነው። ወይም ደግሞ active ያልሆኑ፣ ከፍተው የጠፉ ሰዎች ማለት ነው። Active ያልሆኑ ሰዎች፣ እዚህ platform ላይ በጣም ብዙ ሰዎች ስለ ፖፖ ሲነገር ሰምተው መጥተዋል፣ ግን ደግሞ ሳይቀጥሉ ደግሞ ሄደዋል አይደል? ስለዚህ ልክ እንደዛ active ካልሆኑ ሰዎች አይታሰብላችሁም፣ ምክንያቱም እንቅስቃሴ የላቸውም፣ እየሰሩም አይደለም ነው እያለ ያለው። በጣም ጥሩ። ሁለተኛ ላይ ምን ይላል? ይሄ already እንዴት earning ኣችን ወይም accumulative እንዴት እንደሚሰበሰብ ነው እየነገረን ያለው፣ እሺ፣ እያሳየን ያለው። ከዛ እዚህ ጋር agency commission consists ይላል። አሁን ሁለተኛው rule ደግሞ፣ አሁን ቅድም ስለ earning አሳየን፣ ስለ ኮሚሽን እንዴት እንደምታገኙ ደግሞ እያሳያችሁ ነው። The agency commission consists of two part። ኮሚሽንም በሁለት በተለያየ መልኩ ነው የሚያስብላችሁ። ቅድም earning ኡ በሁለት መልኩ ብሎ ከ host ና ከ agent ኦቻችሁ ሙሉ ለሙሉ ይታሰብላችኋል አለን። ኮሚሽን ጋር ስንመጣም ደግሞ በሁለት በተለያየ መልኩ ነው የሚያስበው ይላል። ከ host ኦቻችን የምናገኘው እንዴት ነው? ከ host ኦቻችን A ይልና host ይልና agent corresponding commission rate ይላል። Agent corresponding commission rate ማለት የእናንተ commission percent ነው። ስንት percent ላይ ነው ያላችሁት? Agent ሆናችሁ 4% ነው ከላይ ያለው፣ 8% ነው፣ 12% ነው፣ 16 ነው፣ 20%። እመጣበታለሁ የ commission rate ኡን። So ያላችሁበት የእናንተ agent percent አለ። So 4% ላይ ያላችሁ አራት ብላችሁ ሲባዛ ትሉና host performance፣ host ኦቻችሁ ተቀያይረው ለምሳሌ 100,000፣ አንድ በእናንተ ስር ያለ host 100,000 ይዞ፣ 100,000 coin ይዞ ቢቀያየር 70,000 point ኡ ላይ ይደርሰዋል አይደለ? 70,000 gift ቢሰጠው ቢቀያየር ምናምን earning ኡ 70,000 ይሆናል። ከ70,000 4% ይሰጣችኋል ማለት ነው daily በዛ ቀን ከአንድ ሰው። 20 host ኦች ያላችሁ ሰዎች 20 host ኦች ይሄን ቢያደርጉ 20 20 ሲባዛ በ70,000 ያርጉት፣ በ100,000 ብትሄዱ ወይም ተውት፣ ለቁጥር እንዲመች መቶ መቶ ሺህ እናድርገው። 100,000 100,000 earn ቢያደርጉ የ100,000 100,000 ሲባዛ በ20 ሰው ስታደርጉት ስንት ይሆናል? ቁጥር እናንተ calculate አድርጉልኝ። ቁጥር እኔ በጣም ጎበዝ ነኝ እንደምታዩኝ። ብቻ የሆነ 200,000 ነው የሚመጣው። ስንት ዜሮ ነው? 100,000 ላይ 20 ስንጨምር 200,000 አይደል የሚመጣው? 200,000፣ የ200,000 4% ማለት ነው ለእናንተ። 2 ሚሊዮን ነው 200,000 ነው ብቻ። እሺ ቁጥሩን እንትን በሉት። 2 ሚሊዮንም ከሆነ የ2 ሚሊዮን 4%፣ 200,000ም ከሆነ የ200,000 4%። አሁን እኔ way ውን ነው ላሳያችሁ የምፈልገው። ተረዳችሁ? So ልክ እንደዛ 2 ሚሊዮን፣ እሺ በቃ የ2 ሚሊዮን 4% ማለት ነው። ገባችሁ? ስለዚህ አዎ ሁለት ሁለት ዜሮ ስለሆነ የሚጨመረው እሺ። ስለዚህ ይሄ ልክ እንደዚህ ነው calculation ኑ። ከስራችሁ ካሉ host ኦች ምንም አይነት የሚጋሯችሁ ነገር የለም። በእናንተ ስር ያሉ host ኦች ሙሉ ለሙሉ ነው ኮሚሽን ከነዛ ሰዎች የምታገኙት። በጣም ጥሩ። ከ agents ከሆነ በእናንተ ስር ካሉ agent ኦችስ በደንብ አድርጋችሁ ልዩነቱን እዩ። ቢልና invite agent ብሎ agent commission rate ይላል በቅንፍ ውስጥ። Agent commission rate የእናንተ ነው። ከዛ ሲቀነስ ይላል። የእናንተ ማለት ለምሳሌ 20% በእኔ ልውሰድላችሁ፣ 20% ላይ ነኝ። 20 ሲቀነስ commission rate of the invited agent፣ በእኔ ስር ያለ አንድ agent 20 ሲቀነስ ጀማሪ agent ነው፣ 4% ላይ ነው ያለው። 20 ሲቀነስ አራት ያ ማለት 16 መጣ አይደለ? ቅንፉን ዝጉትና ሲባዛ invited agent earning ሲባዛ እሱ ባገኘው earning አለ። ያ ማለት ከዛ ሰው 16% ነው ማገኘው። ራሱን ችሎ agent ስለሆነ የሚጋራኝ ነገር አለ ማለት ነው። በኮሚሽን ገባችሁ? አቀናንሶ ነው የሚሰጣችሁ። እናንተ 20% ላይ ናችሁ። ሲቀነስ 20% ሲቀነስ 4 16፣ 16፣ የ16% ከዛ team ይሰጠኛል። አያችሁ percent ኡ እንዴት እንትን እንደሚል። ከዛስ ይሄ ሰው 4 ላይ የነበረው አድጎ 8 ላይ ቢመጣስ? ለራሱ ሲል እየሰራ ነው። 8 ላይ በሳምንት ቢመጣስ? 20 ሲቀነስ 8 12% ነው ማገኘው ማለት ነው። ከዛ አሁንም ፈጠን ብሎ ደግሞ እንትን እያለ ቢመጣ ከ12% ወደ 16 ሲመጣ 20 ሲቀነስ 16፣ አያችሁ percent ኡ እያነሰ፣ 20 ሲቀነስ 16 4% ነው ማገኘው ማለት ነው። ከ8% ወደ 4% ይቀንሳል። ከዛስ ልክ 20 ላይ ሲመጣስ? ተመሳሳይ level ላይ ስትሆኑ መዘጋጋት የሚባል ነገር አለ። ልክ ያ ሰው ሰርቶ ሰርቶ 20 ላይ ሲመጣ ኮሚሽን እዛ ጋር ምን አይልም ማለት ነው። እናንተ ከ S እንዳትወርዱ ባላ ይሆኗችኋል። Like team work አይደለ? ይደግፏችኋል። ከ S ወደ ታች መውረድ እንዳትወርዱ፣ በስራችሁ ያሉ የ S ቁጥር መብዛት እናንተን ከ S እንዳትወርዱ ያደርጓችኋል። ነገር ግን ኮሚሽን ተመሳሳይ level ላይ ስትሆኑ ኮሚሽን አይኖርም። ያ ማለት በጀማሪ agent ኦች ስታስቡ ለምሳሌ 4% ላይ ብትሆኑ፣ 4% ላይ ያላችሁ agents commission rate ኣችሁ 4% ነው። አራት ሲቀነስ commission rate of invited agent የሚል አለ። ያ ማለት ደግሞ የነሱ ነው። አራት ሲቀነስ እነሱም ጀማሪ 4% ላይ ከሆኑ አራት ሲቀነስ አራት ዜሮ ነው አይደል? ዜሮ ሲባዛ በ1 ሚሊየን፣ ዜሮ ሲባዛ በምንም ምንም ያህል earn ቢያደርጉ እናንተ ጋር ኮሚሽን አይመጣም ነው። እሺ፣ እናንተ ሁልጊዜ ምን ማለት አለባችሁ? በፍጥነት upgrade upgrade እያደረጋችሁ መሄድ ይኖርባችኋል። ከ team ኣችሁ እንደዚህ እያላችሁ ነው የምታገኙት። ከ agent ኦቻችሁ የምታገኙት፣ በስራችሁ ካሉ agent ኦች የምታገኙት በምን መልኩ ነው? እናንተ አንድ step ከፍ ስትሉ፣ ተመሳሳይ level ላይ ስትሆኑ ግን አቀናንሶ system ኡ ህጉ አቀናንሶ ዜሮ ስለሚያደርገው ልክ መቶ 20% ላይ ሲደርስብኝ 20 ሲቀነስ 20 ዜሮ አይደለ? የዜሮ ምንም ያህል ደግሞ እኔ ጋ አይመጣም ነው። ስለዚህ ልክ እንደዛ አድርጋችሁ understand አድርጉት። So ከ host ኦቻችን በዚህ ልክ ነው የምናገኘው፣ ከ agent ኦቻችን በዚህ ልክ ነው የምናገኘው። አሁን agent አምስት አይነት percent ነው ያለው ወይም የ agent እድገት የምንለው አምስት አይነት ነው። የመጀመሪያው 4% ጀማሪ agent የሆነ system ኡ 4% daily commission እንዲወስድ ይፈቅድለታል። So 4% ነው። ሁለተኛው ደግሞ 8% ነው። ከ4 ወደ 8 ያድጋል። ከዛ ወደ 12፣ ወደ 16፣ ወደ 20። ነገር ግን ከ4% ወደ 8% የሚያድገው ወይም agent level D ወደ C upgrade የሚያደርገው ምን ሲያደርግ ነው? የመጀመሪያ agent level D ላይ ያለ ሰው ወይም 4% ላይ ያለ ሰው ወደ 8% ለማደግ earning in 30 days፣ earning ኡ የ30 ቀን earning ኡ ነው እሺ የሚለው፣ የ30 ቀን earning ኡ 2 ሚሊየን፣ 2 ሚሊየን earn ስታደርጉ ወደ 8% percent ኡን ከፍ ያደርግላችኋል። ከዛ ደግሞ ወደ 8% ከፍ ያደርግላችኋል። ከ8% ወደ 12% ደግሞ ከፍ የሚያደርግላችሁ፣ ወደ 12% ደግሞ ከፍ የሚያደርግላችሁ ከ2 ሚሊየን ወደ 10 ሚሊየን ከፍ ሲል ደግሞ percent ኡም ወደ 12% ከፍ ይላል። በእናንተና በ team ኣችሁ በሚኖረው transaction ወይም earning፣ እሺ፣ total sales ነው የሚደምርላችሁ። ከዛ ደግሞ 50 ሚሊየን፣ ከ10 ሚሊየን ወደ 50 ሚሊየን ደግሞ upgrade ሲያደርግ earning ኣችሁ ወደ 16% percent ኣችሁ ከፍ ይላል። ከዛ 150 ሚሊየን earn ስታረጉ በእናንተና በ team ኣችሁ ያለው ወደ 150 ሚሊየን ሲሆን 20% የመጨረሻው super agent የምንለው፣ ያ ማለት የመጨረሻው የኮሚሽን ጣሪያ 20% ነው ማለት ትልቅ ኮሚሽን እዛ ጋር ነው የምታገኙት ነው። እሺ፣ ሌላ ነገር የለውም። አሁን ልክ እንደዚህ ስላችሁ እንትን እንዳልላችሁ፣ እንዳላስፈራራችሁ፣ 150 ሚሊየን ሲባል ብዙ ቁጥር ነው አይደለ? እንትን የምንለው እውነቴን ነው የምላችሁ፣ የእውነት የእውነት 50 ሎሚ ለ50 ሰው ጌጥ ነው፣ ለአንድ ሰው ግን ሸክም ነው። Right? ይህን understand አድርጉ። Teamwork የሚያስፈልገው ለዛ ነው። Agent ሆናችሁ የምትሰሩ ሰዎች የ agent ን ስራ የ networker፣ አንድ ዶክተር በ profession ኑ ዶክተር ሆኖ በሙያው ሊሰራው እንደሚችል፣ አንድ አስተማሪ ሊሰራው እንደሚችል፣ teacher ነው፣ ዶክተር ነው፣ እንትን ነው ልንል እንችላለን አይደለ? So ልክ እንደዛም እኛም networker ኦች ነን። Networker ሊሰራ የሚችለውን agent የሆናችሁ ሰዎች የ networker ን ስራ understand አድርጋችሁ እሱን ስራ ልትሰሩ ይገባል። ሰዎችን ምን ማለት ገለጻ ለመስጠት መመልመል፣ ከዛ ገለጻ መስጠት፣ ከዛ follow up ማድረግ፣ ከዛ enable ማድረግ። እነዚህን ስራዎች እየሰራችሁ team build እያደረጋችሁ ስትሄዱ በስራችሁ የሚገቡ ሰዎች በእናንተ team ያሉ የመጀመሪያ 10 ሰው ብለን በትንሹ ላስብላችሁ። ብቻችሁ ተራራ ነው፣ እሺ፣ ብቻ አይገፋም። Agent የሆናችሁ ሰዎች እንደሱ አይነት ስራ አትሄዱ። ነገር ግን በስራችን 10 ሰው አስገባችሁ ልበላችሁ። እነዛ 10 team ኦቻችሁ ፖፖ ምንድን ነው፣ ፖፖ ላይ እንዴት ነው የሚሰሩት፣ ቢሰሩ ምን ይጠቀማሉ፣ እያበቃችሁ፣ እየረዳችሁ፣ እያገዛችሁ እየሄዳችሁ 10ሮቹን ሰዎች ብቁ አድርጋችሁ 10 ሰው ሁለት 200,000 ምን ቢል፣ ሁለት 200,000 earn ቢያደርግ፣ ሁለት 200,000 exchange ቢያደርግ በጣም እኮ ትንሽ ነው። ከዛስ 2 ሚሊዮን አይሆንም? ሁለት 200,000 እንትን ቢል ወደ 2 ሚሊዮን አይመጣም? አስባችሁታል? Then እናንተ immediately በሳምንት ውስጥ እነሱን በሳምንት አሰልጥናችሁ ምናምን ምናምን እንደዛ ብታደርጉ በደንብ አብቅታችኋቸው። አሁን አንድ እኔ ይሄ እንደ አበሻ እንደዚህ እንዳሰሙኝ እሺ፣ አንዳንድ በምቀኝነት መንፈስ እንዳሰሙ እኔ ላድግ እናንተ ይህንን ማድረግ አለባችሁ እያልኩ አይደለም። ገብቶት የሚሰራ እንደሱ አይነት አካሄድም አትሄዱ። ጤነኛ ኔትወርክ ያላችሁ ስራውን የምትሰሩ ሰዎች እንደሱ አይደለም የምታደርጉት። ገባችሁ? ለራሱ ሰው ሲል የሚሰራ፣ መለወጥ የሚፈልግ፣ ማደግ የሚፈልጉ ሰዎችን support እያደረጋችሁ፣ እኔ እውነቴን ነው የምላችሁ፣ በእኔ ምክንያት በጣም ብዙ ሰዎች ተለውጠዋል። በጣም ብዙ ቤት በእኔ ምክንያት፣ በእኔ team ስር ባሉ ሰዎች ምክንያት ቤታቸው የፖፖ ገንዘብ ብዙ ገንዘብ ገብቷል። ብዙዎቹ ተለውጠዋል። ብዙዎቹ ተጠቅመዋል። ስለዚህ ለእኔ ሲል የሚሰራ አንድ ሰው የለም። ሄላስን ልጥቀማት፣ ሄላስ እንዳትጎዳ፣ ሄላስ ኮሚሽኗ እንዳይወርድ ብሎ የሚሰራ ሰው ካለ ይኸው live ላይ ነኝ። እዚህ ጋር አንድ ሰው የኔ team እንደዚህ ብሎ ይጻፍልኝ። ለእኔ ስትሉ ስሩ አይባልምም፣ ልክም አይደለምም፣ እንደሱም አናስብም። ግንስ ገብቷቸው እኔ ማለት ከዛሬ ከሆነ ወር በፊት በገባው በመጀመሪያ ወራት ውስጥ ከ agent ኦቼ ጋር ቁጭ ብዬ አብሬ ስሰራ፣ ስጠይቅ፣ ስማር፣ ስለ platform ኡ እያንዳንዷን ነገር ሳውቅ፣ በራሴ level ኤን ሳሳድግ፣ በራሴ ስጥር፣ እያንዳንዱን ልክ እንደዚህ ሳደርግ agent ኦቼ በደንብ ነው support ያደረጉኝ። Support ማለት ያላደረጉበት part የለም። አብቅተውኝ፣ ረድተውኝ፣ support አድርገውኝ፣ ስንት ነገር አድርገው ከዛስ ልክ ሲገባኝስ platform ኡን ሳቅ አንድ ቀን ዛሬ ላይ በጣም ነው መወዳቸው። መሶብዬ በጣም ነው ማመሰግነው። ሙሄዬ በጣም ነው ማመሰግነው support ስላደረጋችሁ፣ አሳይተውኛል፣ ረድተውኛል። Any ቪዲዮ ላይ ነው ማመሰግናቸው። ዛሬ ላይ ግን ብወዳቸውም ባከብራቸውም ለነሱ ስል ግን አንድ ቀን ሰርቼ አላውቅም። እውነቱ ይሄ ነዋ። እኔ የምሰራው የራሴን ድህነት ለማሸነፍ ነው። ህይወቴን የተሻለ ቦታ ለማድረግ ነው። Income generate ለማድረግ ነው እዚህ platform ላይ የመጣሁት። ስለዚህ በዛ ልክ ምን ብያለሁ? በዛ ልክ ለራሴ ስል ስሰራ ግን it's all about team work። ትላንት ያሰለጠነኝ ሰው ነው። ትላንት የረዳኝ ሰው ነው። Support ዛሬም ዛሬም support የሚያደርጉኝ ሰዎች ናቸው። Sales ኡ ግን ለእነሱም ይቆጠራል። ከኔ በጣም ጥቂት ወር ነው agent ኮሚሽን ያገኘው። በ2 ወር agent በሆንኩኝ በ2 ወር S መጥቻለሁ። 2 ወር ድረስ ከኔ ኮሚሽን አግኝቷል። ከዛ በኋላ ግን አሁን ኮሚሽን እያገኘ አይደለም። ነገር ግን ከ S እንዳይወርድ ግን እኛ አለን። እሱ በጣም ጀግና agent ነው። በጣም የሚሰራ ጎበዝ agent ነው። እኔ ማለት የነሱ ቅጥቅጥ ነኝ። እኔን ካያችሁ agent ኦቿ ጎበዝ ናቸው ሚለውን understand ማድረግ ትችላላችሁ። ስለዚህ ይሄ አንዳንዴ wrong attitude ስላለ ነው። Top ያለው ሰው ነው የሚጠቀመው፣ እነሱ ሊጠቀሙ እናንተን እንዲያደርጓቸዋል ብለው ከእውቀት ነፃ የሆነ ወሬ የሚያወሩ ሰዎች ያጋጥሙኛል። አይደለም፣ የምትሰሩት ለራሳችሁ ስትሉ ነው። 2 ወር ከኔ ኮሚሽን አገኘ፣ so what? ምንድን ነው team work ኡ? ምን ችግር አለበት ከኔ እንደዛ ተጠቃቅመን ብናድግ? ከ2 ወር በኋላ እኮ ለራሴ ስል ነው። እኔ ግን ላለፈው ይሄን አመት ግን ይሄንን ብዙ ወራቶች ግን በፖፖ ሰርቼ እንዳልኳችሁ ቤት ገዝቼበታለሁ። ገና ከዚህ በኋላ ደግሞ ቀጥላለሁ። ብዙ ነገር እናደርጋለን። የኔ life ነው የተለወጠው። ለ agent ኦቼ ስል አይደለም፣ agent ኦቼን አይደለም የጠቀምኩት፣ ራሴን ነው የጠቀምኩት፣ ድህነቴን ያሸነፍኩበት። አያችሁ፣ ይሄ ነው ትክክለኛው ነገር። ይሄ ነው እንትን የምትሉበት። ስለዚህ ከስራችሁ ያሉ ሰዎችም ለእናንተ ሲሉ አይደለም። በደንብ የ networker ን ስራ ከዚህ በፊት upload ያደረግኩት አለ። እሱን በደንብ አድርጋችሁ እሱን ቪዲዮ እዩት፣ understand አድርጉት። እዚህ platform ላይ ውጤታማ መሆን የምትፈልጉ ከሆነ ሁለት ነገሮች understand አድርጉ ላለው ተደጋጋሚ። አንደኛው exchange benefit። ለምንድን ነው exchange የምታደርጉት? በእናንተና በ team ኣችሁ የሚኖረውን exchange እናንተ ገብቷችሁ የ exchange benefit ን በሴትም በወንድም ምን ያህል ማድረግ አለባችሁ፣ እሱን በደንብ understand አድርጋችሁ exchange ስታደርጉ፣ at the same time ደግሞ network marketing ገብቷችሁ agent ሆናችሁ የ networking ን ስራ፣ ሰዎችን ማምጣት፣ ማስገባት፣ ሰዎችን ማስቀጠል የሚለው ስራ ላይ ጠንክራችሁ ከሰራችሁ ቻው፣ እዚህ platform ላይ ውጤታማ ትሆናላችሁ። ሌላ calculation እና ሌላ ሚስጥር የለውም። ስለዚህ agent ማለት ይሄ ነው። በ agent ስር ከእናንተ ስር በ agent በእናንተ ኤጀንሲ ስር ካሉ host ኦችና agent ኦች የምታገኙት በዚህ percent ነው ብዬ percent ኡን እንዴት እንደምታገኙ፣ earning እንዴት እንደሚታሰብላችሁ፣ ኮሚሽን እንዴት እንደምናገኝ በደንብ አድርገን አይተነዋል። ከዚህ በኋላ የኔትወርኩን ስራ ወጥታችሁ ስሩ። Agent የሆናችሁ ሰዎች ካልሰራችሁ አታገኙበትም። Agent የሚለውን ስም ብቻውን ይዛችሁ ውጤታማ መሆን አትችሉም። ውጤታማ መሆን የምትችሉት ምን የምታደርጉ ሰዎች ናችሁ? ጠንክራችሁ የሰራችሁ ሰዎች፣ platform ኡን understand አድርጋችሁ ስትሰሩ፣ so እናንተ እሱን ልክ ብቁ ስትሆኑ ወጥቼ እኔ ምንድን ነው ያደረኩት? ፓርቲ ላይ ስምንት ልጆችን ይዤ ከስምንቶቹ ጋር ማሰልጠን፣ ከስምንቶቹ ጋር መማማር፣ ከስምንቶቹ ጋር አብረን ወደፊት መሄድ ጀመር። ዛሬ ላይ በስሬ ያሉ ሰዎች በእኔ direct 700 ጥቂት ቁጥር ነው ያለው። በእርግጥ ከኔ በላይ መስራት ትችላላችሁ። እሺ፣ እንደኔ እንዳትሰንፉ። በእኔ 700 ሰው አካባቢ ነው direct ያለው። ከ700 በስራቸው ያሉ ደግሞ በጣም ብዙ ሰዎች አሉ። በጣም ትላልቅ 5,000 ምናምን ሰው ያለው team አውቃለሁ። እኔ team ላይ 5,000 10,000 ሰው ያላቸው ሰዎች አውቃለሁ። ከኔ በላይ ኮሚሽን የሚያገኙ። You can ለራሳችሁ ስትሉ ነው የምትሰሩት። ከኔ በላይ ኮሚሽን የሚያገኙ የኔ ልጆች አሉ። በጣም ፖፖ ላይ ውጤት ኢትዮጵያ ውስጥ ፖፖ ላይ ውጤታማ የሆኑ በጣም ብዙ፣ እዚህም ዩቲዩብ ላይ የምታውቋቸው በጣም ብዙ ውጤታማ የሆኑ ሰዎች አሉ። ስለዚህ የምትሰሩት ለራሳችሁ ስትሉ በስራችሁ ያሉትን 10 ሰዎች፣ ቅድም ያልኳችሁ 150 ሚሊዮን ወይኔ S ለመድረስ የምትሉት 10 ሰው፣ 10 ሰው ገብቶት ለራሱ ሲል ረድታችሁት አሳይታችሁት አስሮቹ ሁለት ሁለት መቶ ሺህ exchange ቢያደርጉ 2 ሚሊዮን እናንተ agent level C መጣችሁ ማለት ነው፣ ወይም ወደ 8% አደጋችሁ። እነዛም 10 ሰዎች ለራሳቸው ሲሉ system ኡ ገብቷቸው አስር አስር ሰዎችን ቢያመጡ፣ ልክ አስር አስር ሰዎች እንደዚህ አድርገው ቢረዱና ቢያሰሩ፣ እነሱ CC ሲመጡ እናንተ B መጣችሁ ማለት ነው። አያችሁ፣ እንዲህ chain ኡ እንዲህ እያለ ነው የሚቀጥለው። እነሱ BB መጡ፣ እናንተ AA መጣችሁ፣ እነሱ AA መጡ፣ እናንተ S መጣችሁ ነው። So እኔ በ2 ወር ነው የፈጀብኝ። በአንድ ወር ከምናምን S የገባች ልጅ አውቃለሁ እዚህ platform ላይ ውጤታማ ከሆኑት ውስጥ rank ላይ፣ የአፍሪካ top commission earner rank ላይ ካሉ ሰዎች መሃል፣ እኛ ውስጥ ካለች ሰው መሃል አንዷ በወር ከምናምን መታለች። አያችሁ፣ ሰዎች በከፈሉት ልክ፣ በከፈሉት ዋጋ ልክ፣ በሰሩት ልክ የሚያገኙበት platform ነው። So ይሄን ካደረጋችሁ እዚህ platform ላይ ውጤታማ መሆን ትችላላችሁ። Agent ነት that's why በእኔ አጠራር የፖፖ ትልቁ pillar ነው፣ የጀርባ አጥንት ነው ብዬ የምጠራው ለዛ ነው። ዛሬ ላይ ኮሚሽናችሁ የወረደ ነባር agent ኦች ይሄን ቪዲዮ እያያችሁ ያላችሁ ካላችሁ ዛሬም አልረፈደም። ባላችሁበት level ተጨማሪ እንደ አዲስ መኪና gear እንደሚቀይረው፣ ንስር ራሱን እንደሚያድሰው gear ኣችሁን ቀይራችሁ እንደ ንስር ኃይላችሁን አድሳችሁ አዳዲስ የ marketing strategy ዎችን ለራሳችሁ አውጥታችሁ በርትታችሁ መልሳችሁ እንደ eagle፣ እንደ ንስር በከፍታችሁ በራችሁ ከትላንትና የተሻለ record ለራሳችሁ ማስመዝገብ ትችላላችሁ። ከትላንትና የተሻለ ኮሚሽን ነገ ላይ ማምጣት ትችላላችሁ። ሁልጊዜ network marketing ጠዋት ተመርቶ ከሰዓት መርካቶ አይነት ነገር የለውም። ይሄን አዲስ ሆናችሁ የምትሰሩ agent ኦች ምናልባት አንድ ወር፣ ምናልባት 2 ወር፣ ምናልባት 3 ወር፣ ምናልባት 6 ወር እንዳለባችሁ የቤተሰብ ኃላፊነት፣ እንዳለባችሁ የ life commitment ሊፈጅባችሁ ይችላል። ነገር ግን whatever አሁን ያላችሁን ነገር እያረጋችሁ ልጆች እያሳደጋችሁ በ part time የምትሰሩ ሰዎች፣ የቤት ኃላፊነት ኖሮባችሁ ቢሮ ላይ እየሰራችሁ በትርፍ ሰዓታችሁ ፖፖን የምትሰሩ ሰዎች፣ የራሳችሁን የግል ቢዝነስ እየሰራችሁ በትርፍ ሰዓታችሁ ተጨማሪ ገቢ ፈልጋችሁ ፖፖ ላይ እየሰራችሁ ያላችሁ ሰዎች go ahead፣ ቀጥሉ። በዛው ትታችሁኑ ፖፖ ላይ እንደዚህ አድርጎ አልላችሁም። Go ahead, it's okay። በ6 ወሩም 20% ግቡ፣ በ3 ወርም ግቡ፣ በአንድ ወርም ከምናምን ግቡ፣ ችግር የለም። ነገር ግን አታቋርጡ። ነገር ግን በጽናት የምትፈልጉበት ጋር ድረሱ። የየሁሉም የ life commitment ይለያያል። በጽናት እስከሰራችሁ ድረስ ውጤታማ መሆን ትችሉበታላችሁ።
ስለዚህ ፖፖ all in all በጣም ቀላል ነው። ትዕግስትን ይፈልጋል። በጣም ቀላል ነው። ትኩረትን ይፈልጋል። በጣም ቀላል ነው። ገባችሁ? ምንም ሁሌ አዲስ ነገር የምትሰሩት ነገር አይደለም። Consistency፣ ቀጣይነት ያለው ስራ ይፈልጋል። በቀጣይነት እንድትሰሩት፣ ጊዜ እንድትሰጡት፣ ትዕግስተኛ እንድትሆኑ፣ ጥሩ ጥሩ ኮሚሽን እንደኛ ዛሬ ማወራላችሁን መቶ ምናምን ዶላሮች ማግኘት የምትችሉት ምናልባት ከ2 ወር በኋላ ሊሆን ይችላል። ባለሽበት level፣ ባለህበት level ግን በቀን 10 ዶላር ልታገኝ ትችላለህ። የስኬት አንዱ ህግ consistency ነው። ስለዚህ በጽናት ያንን እንትን እያላችሁ ሂዱበት። ከዛ ታሪክ መለወጥ እንችላለን። ታሪክ መስራት እንችላለን። So ፖፖ ላይ agent ሆኖ በመስራት የምታገኙት advantage፣ አጠቃላይ ያለው ነገር ይሄንን ይመስላል። ከዚህ ቪዲዮ በጣም ብዙ ጥሩ ነገሮችን እንዳገኛችሁ አምናለሁ። ደግሞ ተጠቅማችሁ ለብዙዎች team ኦቻችሁ፣ ለብዙዎች በረከት እንደምትሆኑ፣ blessing፣ በእናንተ ምክንያት ብዙ ሰዎች ሲቀየሩ እንደምታዩ፣ ለመለወጥ ምክንያት እንደምትሆኑ አምናለሁ። ከሰራችሁበት ደግሞ በጣም ትልቅ ደረጃ እንደምትደርሱ አምናለሁ። በርቱ። ትልቅ ቦታ አብረን እንገናኛለን። So ለዛሬ የነበረን የቪዲዮ ቆይታ ይሄንን ይመስላል። መልካም ጊዜ ማለት እወዳለሁ። See you at the top.